ከዛንኛው ባጃጅ ጋር ሲነጻጸር የ40 ሺህ ብር ልዩነት አለው ማለት ነው። ይህ ባጃጅ በጣም ዘመናዊና አሪፍ የሆነ ባጃጅ ነው፣ እንዳያመልጣችሁ እንላለን። ይህም ባጃጅ ከፈለጋችሁ ደግሞ እኛን ማነጋገር ትችላላችሁ። 100 ሲሲ ነው። የሞተር ጉልበቱ አሪፍ ነው። ቤንዚን በሊትር 25 ኪሎ ሜትር የሚሽከረከር ባጃጅ ነው። እንግዲህ ሶስት ቆጣቢ፣ ቤንዚን ቆጣቢ፣ ብልሹነት የማያጋልጠው፣ ከመሬት ያለው ከፍታ ከዛንኛው ባጃጅ ከፍ ያለ በመሆኑ በጣም ጥራት ያለው ባጃጅ ነው። ይህም ባጃጅ ከፈለጋችሁ 220 ሲሲው ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉአድ ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁልን? በያላችሁበት እንግዲህ ረበና ሰላም በእናንተ ላይ ይሁን እያልኩኝ ዛሬም በአዲስ ቪዲዮ ተመልሻለሁ። የዛሬ ቪዲዮ የሚሆነው ደግሞ ቲቪኤስ ህንድ ሰራሹ ባጃጅ ላስተዋውቃችሁ እዚህ ከሚሸጥበት ወርክሾፑ መጥቻለሁ። እንግዲህ ቲቪኤስ ባጃጅ እንደሚታወቀው ድሮ ከነበረበት ሌሎች አዳዲስ feature ኦችን፣ additional feature ኦች፣ ተጨማሪ ጥቅሞችን አዘምኖ የመጣ ባጃጅ ነው። ስለ ባጃጁ ሁሉንም ነገር ከነ ሲሲው ከነ ዋጋው የምነግራችሁ ይሆናል። ከዛም ባለፈ ይህ ቲቪኤስ ባጃጅ ከወደዳችሁትና ከመረጣችሁት በተመጣጣኝ ዋጋ ስለሚገኝ እናንተ እርስዎ የፈለጉት ቦታ ማዘዝ ማድረስ ከፈለጉ፣ እንዲደረስ አሊያም መግዛት ከፈለጉ እዚህ screen ኑ ላይ በምናስቀምጥላችሁ ስልክ ቁጥር በሳሊ ማርኬት አማካኝነት ማለት ነው እየደወላችሁ ማነጋገር ትችላላችሁ። ይህ ባጃጅ እንግዲህ አሁንም በጣም በፍጥነት እየተሸጠ ያለ ባጃጅ ነው። እንግዲህ ቀደም በጥንካሬው ሌሎችም ሰዎች የመሰከሩለት ባጃጅ ነው ማለት ነው። አሁን ደግሞ ተሻሽሎና ዘምኖ መጥቷል። ይህም ባጃጅ ከፈለጋችሁ በስልክ ቁጥራችን እየደወላችሁ ማነጋገር ትችላላችሁ። እኛ ደግሞ በታማኝነት በአማና እናንተ ጋር የምናደርስ ይሆናል ማለት ነው። ለፉአድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቢሻሻል ቢስተካከል የምትሉት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ይህ ቪዲዮውን ደግሞ like እያደረጋችሁ ጀምሩት። ይመቻችሁ። ይህ የምትመለከቱት እንግዲህ ቲቪኤስ ህንድ ሰራሹ ባጃጅ ነው። ከጋቢናው ስንጀምር እንደተመለከታችሁት ሁሉም ባጃጆች እንግዲህ አሁን ላይ 2021 እና 2022 ሞዴል ባጃጆች ራሳቸውን አዘምነዋል። ከነዚህም ውስጥ የመጀመሪያው speaker ነው። ራሳቸውን የቻለ ቴፕ አምጥተዋል ማለት ነው። እነዚህ ባጃጆች እንደምትመለከቱት የራሳቸው የሆነ ቴፕ እዚሁ ባጃጁ ላይ ሆኗል ማለት ነው። ከዛም ባለፈ ለቴፕ የሚወጣውን ተጨማሪ ወጪ ቀንሷል። እዚህ እንደምትመለከቱት dashboard ኡ ይሄን ይመስላል። መጀመሪያ ወደዚህ በምናልፍ ሰዓት እቺ የምታዩት የቴፖ ዋና አካል ናት ማለት ነው። እቺ እንደምትመለከቷት ቴፖ ናት። ኤፍኤም ይሰራል፣ mode አለው፣ መቀነሻ መጨመሪያ፣ ሙዚቃ፣ USB ሁሉንም ይወስዳል። ከዚህም ባለፈ እነዚህ ሁለቱ የምታዩቸው፣ እነዚህ ሁለቱ የምትመለከቷቸው የ speaker ናቸው ማለት ነው። እዚህ ጋር ሁለት gauge ኦች ሲኖሩ ቲቪኤስ ባጃጅ አንደኛው gauge የናፍታና የመብራት ሲሆን የአጭር የረዥም፣ ይሄኛው ደግሞ gauge ይሄ ደግሞ የዜሮ መሆኑንና የባትሪ እንዲሁም የፍጥነት gauge ነው ማለት ነው። ሌላው እዚህ ጋር እንደምትመለከቱት እቺ hazard ትባላለች። የዚህ hazard እንግዲህ ፊት ለፊት ነው። ቲቪኤስ ባጃጅ እንደምታውቁት ከዚህም በፊት ካልነገርኳችሁ የሚነሳው በ starter ነው። በቁልፍ ትከፍቱና starter አለው። እቺ እንደምትመለከቷት እቺ starter ሯ ናት ማለት ነው። የቲቪኤስ ባጃጅ starter ናት። እንደዚህ በቁልፍ መታችሁ ሳይሆን የምታነሱት ቀጥታ እቺን ጫን በምትሉበት ሰዓት starter ይነሳል ማለት ነው። ሌላው እንደምታዩት ከዛንኛው ከኢቦላ ባጃጅ ቲቪኤስ ባጃጅ የሚለየው የኋላ ማርሹ ያንኛው ከተመለከታችሁት ይህ ለዛንኛው የኋላ ማርሽ ሲሆን እዚህ ጋር ግድ ግን የቲቪኤስ ባጃጅ የኋላ ማርሹ እዚሁ ላይ ነው። ይሄ እንደምትመለከቱት አራት ማርሽ ያለው የቲቪኤስ የኋላ ማርሽ ይሄንኑ ተጭናችሁ ወደ ላይ አንድ ይሄን በምታስጉበት ሰዓት የኋላ ማርሽ ይገባል ማለት ነው። ያንኛው ግን አንድ ስታረጉ ወደ ላይ ስታረጉ የመጀመሪያ ማርሽ ይገባል ማለት ነው። ከዛም ባለፈ ይህ የምትመለከቱት ፍሬንቻው ምናምን እዚሁ ላይ ያለ ነው። ክላክሱም አጭር ረዥም፣ ሌላው ደግሞ የዝናብ መጥረጊያው ምናምን እዚሁ dashboard ላይ ያለ ነው። እንደምትመለከቱት እዚህ ጋም ቾክ አለው፣ ሁለት ኪስ አለው። ያንኛው በአዲሱ በመጣው የሆራ ባጃጅ ወይም ደግሞ ኢቦላ ባጃጅ አንድ ኪስ ነው ያለው። ይሄ ግን ሁለት ኪስ አለው ማለት ነው። እንደምትመለከቱት USB flash ም አለው። ሌላኛው እንግዲህ ሌላ difference ኡ እንደምትመለከቷት እቺ ኪሷ ናት። ያንኛው ባጃጅ እዚህ ጋር ዙሪያውን ኪስ ሲኖረው ይሄንኛው ግን ኪስ የለውም። ያው በዚህ መልኩ ነው የሚመጣው። ያንኛው ባጃጅ ባትሪው እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው። ይሄንኛው ግን ባትሪው ከኋላ ወንበር ነው ያለው። እሱን ማሳያችኋለሁ። በተረፈ ሌላው ሁሉም እኩል ናቸው ሲሲያቸው እና እንደምትመለከቱት ነው። ይህም ማኖቤላ ነው። እንግዲህ ፍሬን መርገጫም እንደምታዩት ይህ ፍሬኑ ሲሆን ያው የቲቪኤስ ባጃጅ ፍሬን ነው። ይህ ባጃጅ በጣም ዘመናዊና አሪፍ የሆነ ባጃጅ ነው፣ እንዳያመልጣችሁ እንላለን። ይህም ባጃጅ ከፈለጋችሁ ደግሞ እኛን ማነጋገር ትችላላችሁ።
ይህ የምትመለከቱት ቲቪኤስ ባጃጅ እንግዲህ ከመሬት ያለውን ከፍታ ለማሳየት የሞከርኩበት ቪዲዮ ነው። እንደምታዩት ከመሬት ያለው ከፍታ በጣም አሪፍ የሆነ ከፍታ ነው። ጋቢናውን በምትመለከቱ ሰዓት እንግዲህ ከዛንኛው ባጃጅ ይሄንኛው ይሰፋል። መልክም የሆነ አቋሙ ይሄንኛው ደስ ይላል ማለት ነው። ያንኛው ባጃጅ ፊት ለፊቱ አንድ ባውዛ ሲኖረው ማለትም የፊት ለፊት መብራቱ፣ ይሄኛው ግን አራት አሉት። ሁለቱ ፍሬንቻዎች፣ ሁለቱ ደግሞ የፊት ለፊት ባውዛዎች ናቸው ማለት ነው። ሌላው እንደምትመለከቱት ነው dashboard ኡ ምናምን ይሄን ይመስላል። እዚህ ጋር ከዚህም ያሳየኋችሁ ናቸው። እነዚህ እንግዲህ ሸራቸው ሳይገጠም ነው። ሸራዎቹ ሲገጠም ደግሞ የበለጠ ውበቱ ይጨምራል ማለት ነው። ምንድነው ሸራ ምንም ደግሞ በእናንተ ወጪ አይደለም። ከኛ የምትገዙ ከሆነ ሸራና ሁሉ ነገር በእኛ ወጪ ነው ማለት ነው። እዚህኛው ጋር የተመለከታችሁት ቪዲዮ ይሄንኛው አዲስ ከፋብሪካ ሲመጡ ያለው ነው። እኔ እንግዲህ አሁን ያለሁት ቀጥታ ከሚሸጥበት ቦታ ከቲቪኤስ ዋና ከወኪሎቹ ጋር ሁኜ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት። ያው እንደምትመለከቱት ነው ከመሬት ያለው ከፍታ በጣም አሪፍ የሆነ ባጃጅ ነው። ሌላው ምንድነው እዚህ ጋር አንድ የምነግራችሁ ነገር ቲቪኤስ ባጃጅ ታርጋ መስቀያ የራሱ አለው። ያንኛው ራሳችሁ አስበሄዳችሁ ነው። ይሄ ግን ራሱ እቺ አረንጓዴ ሰማያዊ ቢጫዋ ነገር የታርጋ መስቀያ ናት ማለት ነው እንደምትመለከቱት። ሌላው ምንድነው ከጀርባው በምትመለከቱት ሰዓት እነዚህ ፍሬንቻዎቹ ናቸው። ይህ ፍሬንቻዎቹ ናቸው። እንደገና ይሄኛው ከኋላ ፓራውልት ወይም ደግሞ መጋጫ የራሱ የሆነ መጋጫ አለው። ተጨማሪ ወጪ አትዳረጉም ማለት ነው። ለተጨማሪ ወጪ ምንም የምትዳረጉበት ነገር የለም። ከዚህም ባለፈ ከጀርባው በምትመለከቱት ሰዓት የሞተር ክፍሉ ያው ወንፊት ነው። ንፋስ ምናምን እንደዚህ ሞተሩ እንዳይሞቅ ያደርጋል። ይሄንኛው ደግሞ ናፍታ ቤቱ ነው ማለት ነው። ይህ ናፍታ ቤቱ ነው። እስኪ ሞተር ክፍሉን ደግሞ ከፍቼ ላሳያችሁ። ይሄ እንግዲህ ሞተር ቤቱ ክፍሉ ስንከፍተው ይሄን ይመስላል ያለው ነገር። ያው ቁልፍ በቁልፍ ነው የሚከፈተው። እንደምታዩት ይሄንኛው ወንፊት ነው ክፍሉ። እንግዲህ እንደምትመለከቱት እዚህ ጋር ሳልባትዮ አለው፣ ዲፕራተሩ፣ ካንዴላው ሁሉም ከመሬት ባለው ከፍታ እንግዲህ ሞተሩ ጥርት ያለ ጭስ ማውጫው እንደምታዩት ከመሬት ከፍ ስላለ ድንጋይ ምናምን የሚመታባችሁ ነገር የለም። እቺ እንደምትመለከቷት ሳልባትዮዋ ናት። እንደዚሁም እነዚህ ፍሬንቻዎቹ ናቸው። ከውስጥ በምናይ ሰዓት የሞተር ክፍሉ spring ኦቹ ምናምን በጣም አሪፍ የሆኑ ባጃጅ ናቸው። ከመሬት ደግሞ እንደዚህ ስንመለከታቸው እንግዲህ ያሉት ነገሮች ይሄን ይመስላሉ። በቃ ጥርት ያለ ባጃጅ ነው ከምላችሁ በላይ። እንግዲህ ቲቪኤስ ይታወቃል። ብዙዎቻችሁ ሀገር ቤትም እንደዚህ ደውላችሁ ብትጠይቁ እንደ ኢትዮጵያ ሆናችሁ የምታዩት ወይም ደግሞ የባጃጅ ሹፌሮች ካላችሁ ይህ እንግዲህ የሚታወቅ ባጃጅ ነው። በጣም አሪፍ ባጃጅ ነው። በተለይ ለ off-road ም እንደዚሁም ለአስፓልትም የሚሆን ባጃጅ ነው። ከኋላ ደግሞ እንደዚህ ሲታይ ያለው ግርማ ሞገሱ ያው ይሄን ይመስላል ማለት ነው። ምንድነው አሁን ይሄ ባጃጅ ሸራ ሲገጠም እንደዚሁም በሮቹ ሲሰሩለት በጣም አሪፍ የሆነ ባጃጅ ነው። በጣም አሪፍ የሆነ ባጃጅ ነው። ጭቃ መከላከያዎቹ እንደምታዩት ናቸው። በጣም ዘመናዊ ተደርገው ነው አሁን ደግሞ ተሻሽለው የመጡት። ሌላ ደግሞ አለ እንደዚሁ ቲቪኤስ ነው። አሁን አዲስ ከሳምንት በፊት የመጣ ባጃጅ አለ። አሁን እሱ ለገበያ ላይ ቀረበ። ያ ምንድነው በሰዓት እስከ 80 ኪሎ ሜትር የሚሄድ ባጃጅ ነው። እሱንም እንደዚሁ በሌላ ቪዲዮ ይዤላችሁ የምቀርብ ይሆናል። ሌላው ቲቪኤስ ባጃጅ ባትሪው እንደምትመለከቱት ኋላ ሰዎች መቀመጫ ላይ ነው ያለው ባትሪው። ይሄው እዚህ ቪዲዮ ላይ እንደምትመለከቱት ባትሪው ከኋላ ነው ያለው። ያንኛው ባጃጅ ግን ከሹፌሩ ሹፌር መቀመጫ በታች ነው፣ ጋቢና ውስጥ ነው ያለው። ያው ባጃጁ በጣም አሪፍ የሆነ ኃይል ዘመናዊ ተደርጎ የተሰራ ነው። ይሄው ባትሪው እዚህ ነው እንደምትመለከቱት ባትሪው እዚህ ነው። እና በአጠቃላይ ስለ ቲቪኤስ ባጃጅ ስነግራችሁ በሊትር ከ20 እስከ 25 ኪሎ ሜትር የሚሄድ ነው። ጋቢናው ከመሬት ባለው ከፍታ፣ ባውዛዎቹ፣ የፊት መብራቶቹ በጣም የተለዩ ናቸው። 200 የፈረስ ጉልበት ያለው ባጃጅ ነው። ይህ ባጃጅ እንግዲህ በሰዓት እስከ 80 ኪሎ ሜትር ይሄዳል። ሶስት ሰው ጥንቅቅ አድርጎ መያዝ ሰፋ ብሎ ካለው ዲፕራተር ባለው በዘመናዊ መንገድ በመጣው ባጃጅ ይህ ቲቪኤስ ባጃጅ ነው ማለት ነው። ውድ ተመልካቾቼ ይህ 200 ሲሲ የሆነው ቲቪኤስ ህንድ ሰራሹ ባጃጅ 200 ሲሲ ነው። የሞተር ጉልበቱ አሪፍ ነው። ቤንዚን በሊትር እስከ 25 ኪሎ ሜትር የሚሽከረከር ባጃጅ ነው። እንግዲህ 3 ሊትር ሞልታችሁ ለሙሉ ቀን የሚበቃችሁ ባጃጅ ነው። በጣም ኃይል ቆጣቢ፣ ቤንዚን ቆጣቢ፣ ብልሹነት የማያጋልጠው፣ ከመሬት ያለው ከፍታ ከዛንኛው ባጃጅ ከፍ ያለ በመሆኑ በጣም ጥራት ያለው ባጃጅ ነው። ይህም ባጃጅ ከፈለጋችሁ 220 ሲሲ
በ270 ሺህ ብር ከኛ ጋር ታገኛላችሁ።
ከዛንኛው ባጃጅ ጋር ሲነጻጸር የ40 ሺህ ብር ልዩነት አለው ማለት ነው። ይህ ባጃጅ ከኢቦላ ጋር ከፈለጋችሁ በየደወላችሁ በስልክ ቁጥር ማነጋገር ትችላላችሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበር። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።